ጤና ይስጥልን፣ እንደምናመሻችሁ። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። እንኳን ለ124ኛው የአድዋ ድል በዓል በሰላም አደረሳችሁ። ወደ ቀዳሚው ዜና አልፋለሁ። ጠቅላይ ሚኒስትር አብይ አህመድ ባለፈው ክረምት ሲኤምሲ አካባቢ የተከሏቸውን ችግኞች ውሃ አጠጡ። ጠቅላይ ሚኒስትሩ በአካባቢው የተተከሉት ችግኞችን ውሃ ሲያጠጡ ያሁኑ ለሁለተኛ ጊዜ ነው። ጠቅላይ ሚኒስትር አብይ አህመድ 124ኛውን የአድዋ ድል መታሰቢያ በዓል አስመልክተው ለመላው የኢትዮጵያ ሕዝብ የእንኳን አደረሳችሁ መልእክት አስተላልፈዋል። መልእክቱ እንደሚከተለው ይቀርባል። አድዋም በየትውልዱ የተመነዘረ ለብልጽግና ጉዟችን ልንጠቀምበት የምንችለው ታላቅ ሀብታችን ነው። በባህል፣ በቋንቋም፣ በብሔር፣ በፖለቲካ አመለካከት፣ በእምነት የራሳችን ማንነት አለን። ይህ ማንነታችን በሀገራችን ውስጥ ተገቢውን ቦታ እንዲያገኝ ታግለናል፣ እንታገላለን። ከዚህ በላይ ደግሞ ኢትዮጵያውያን ኢትዮጵያዊ ያሰኘን አንድነትም አለን ይላል መልእክቱ። ጣሊያኖች ወደ አድዋ ሲመጡ የታያቸው ልዩነታችን ነው። በልዩነታችን ላይ ሰርተው ኢትዮጵያን በማዳከም ቅኝ ግዛትን ሊጭኑብን አስበው ነበር። የኢትዮጵያውያን ልዩ ልዩ ጸጋዎች መከፋፈያዎች የሚሆኑ መስሏቸው በተለያየ መንገድ ሞክረው ነበር። ወደ አድዋ ሲመጡ ግን ያሰቡትን አላገኙም። ኢትዮጵያውያን በሀገራቸው ጉዳይ፣ በሉዓላዊነታቸው ጉዳይ፣ በነፃነታቸው ጉዳይ የማይደራደሩ መሆኑን አዩ። ኢትዮጵያውያን ልዩ ልዩ ጸጋ እንጂ መለያየት እንደሌላቸው አድዋ አሳያቸው። ኢትዮጵያውያን ህብራዊ አንድነት እንዳላቸው አድዋ መሰከረም። ልዩ ልዩ ጸጋዎቻችንን የመለያያ ምክንያት የማድረግ ዘመቻም ፈጽሞ እንደማይሳካም አድዋም ሕያው ምስክር ነው። ኢትዮጵያውያን በአድዋ ዘመቻ ዋዜማ ያልተመለሱ ጥያቄዎች ነበሯቸው። ከወቅቱ መሪዎች ጋር በሁሉም ነገር የሚስማሙ አልነበሩም። የዘመኑ አስተዳደር ዲሞክራሲያዊና ፍትሐዊ አልነበረም። እነዚህን ሀገራዊ ችግሮች አቀጣጥለው ሀገር የማዳከሚያ መሳሪያ ለማድረግ ጣሊያኖች ሞክረዋል። ቁስሉን ለማዳን ሳይሆን በቁስሉ ለማስለቀስ ጥረዋል። ኢትዮጵያውያን ግን ችግራችንን እንፈታለን፣ ሀገራችንን እንጠብቃለን ብለው አልተቀበሉትም። ጥያቄዎች ሁሉ የሚመለሱት ሀገር ስትኖር መሆኑን ኢትዮጵያውያን ወትሮም ያውቁ ነበረ። ኢትዮጵያውያን ለቁንጫ ሲሉ ቤት የሚያቃጥሉ፣ ለአረም ሲሉ ማሳውን የሚያጠፉ አልነበሩም። ኢትዮጵያውያን ሀገራቸውን በተመለከተ ዘላቂ መርህ አላቸው። ዋልታና ማገሩን እጠብቃለሁ ውስጡንም አጸዳለሁ የሚል፣ ቤቱ ቤት ሆኖ እንዲኖር ዋልታና ማገሩን ማጥበቅ ያስፈልጋል የሚል መርህ ነበራቸው። ቤቱን ለማጽዳት መጀመሪያ ቤቱ ቤት መሆን አለበት። ቤቱ በሌለበት የቤቱ ጽዳት አይኖርም። ቤቱ ግን ሊቆሽሽ ወይም ተባይ ሊያፈራ ይችላል። ቤቱን እየጠበቅን እያጸናን ውስጡን ደግሞ እናጸዳለን። አድዋ ሌላም ትምህርት ሰጥቶናል፣ ችግሮቻችንን እንዴት ማየት እንዳለብን። አጼ ምኒልክና የአድዋ ዘማቾች ለዘመኑ ችግር በቂ ዝግጅት አድርገው ነበረም። ያዘጋጇቸው መድፎች ከጣሊያን መድፎች የተሻሉም ነበሩ። ጣሊያን ወታደሮቹን ካንቀሳቀሰበት አቅም በላይ ሕዝቡን ለማንቀሳቀስ ችለዋል። የት ቦታም እንዴት ጠላታቸውን ገጥመው ሊያሸንፉ እንደሚችሉ አቅደዋል። የአድዋ ድል የዚህ የላቀ ዝግጅት ውጤት ነው። ከ40 ዓመት በኋላም ጣሊያን ለሁለተኛ ጊዜ ሲመጣ ልንቋቋመው ያልቻልነው በአድዋ ዘመቻ ያደረግነውን ነገ ተኮር ዝግጅት ስላላደረግን ነበረ። ጣሊያን በአየር ሲመጣ በመሬት ገጠምነው። ጣሊያን የምድር ላይ መሳሪያዎቹን አዘምኖ ሲመጣ እኛ ያለንን ይዘን ጠበቅነው። ከዘመኑ ቀድመን አልተገኘንም። ዛሬም ከትናንት የተሻልን መሆናችን ብቻ በቂ አይደለም። ስልጣኔ ማለት ከነገ መቅደም ነው። ነገ ከሚመጣው ችግር በልጦ መገኘት ነው። ከአድዋ የምንማረው አንዱ ትልቁ ትምህርት ይህ ነው። ትናንት ለገጠመን ችግር መፍትሄ መስጠት ችሎታ ነው። ዛሬ ለሚገጥመን ችግር መፍትሄ ማስቀመጥ ብልሃት ነው። ወደፊት ከሚመጣው ችግር በልጦ መገኘት ግን ጥበብ ነው። የአድዋ ዘመቻም የጦርነት ዘመቻ ብቻ አልነበረም። የቴክኖሎጂ፣ የዲፕሎማሲ፣ የትዕግስት፣ የፖለቲካ፣ የሎጂስቲክ፣ የፍቅርና የይቅርታ ዘመቻ ጭምር ነበረ። ዘመኑ የተሻሉ መሳሪያዎችን ለማግኘት ብቻም ሳይሆን መሳሪያዎቹን አውቆ መጠቀም ለመቻል ዝግጅት ተደርጎበታል። ጦርነትን ለማስቀረት እንዲቻል ብቻም ሳይሆን ለዝግጅት ጊዜ ለማግኘት እንዲቻል ዲፕሎማሲያዊ ስራም ተሰርቷል።
ችግር በትክክለኛው ጊዜና ሁኔታ ለመግጠም ሲባል በፈታኝ ትዕግስት ውስጥ ታልፏል። ለዚያ ሁሉ ሰራዊት የሚሆን ስንቅና ትጥቅ ለማዘጋጀት ህዝቡን አንቀሳቅሰዋል። ውስጣዊ ቅራኔዎች ሀገራዊ አደጋ እንዳያስከትሉ የእርቅና የመቻቻል ስራዎች ተሰርተዋል። ዛሬም እንደ ሀገር የገጠመንን ችግር ለመፍታት የአድዋ ዘማቾች የተጠቀሙባቸውን ዘርፈ ብዙ መፍትሄዎች መጠቀም አለብን። ቴክኖሎጂን መጠቀም፣ ዲፕሎማሲያዊ ትግል ማድረግ፣ በትግል ጊዜ መስጠት፣ የፖለቲካ መፍትሄዎችን መስጠት፣ አቅም ማጠራቀም፣ በፍቅርና በይቅርታ መንገድ መጓዝ፣ ሌሎችም ያስፈልጉናል። የአድዋ ዘመቻ ድል እንዴት መጠናቀቅ እንዳለበት ያስተማረ ታላቅ ታሪካችን ነው። ኢትዮጵያውያን አንድ ሆነው የመጣባቸውን ወራሪ መክተዋል። መክተዋል ብቻም ሳይሆን አሳፍረው መልሰዋል። ነገር ግን የውጭ ጠላታቸውን ድል ያደረጉበትን አቅም የራሳቸውን ጉዳይ ለመፍታት አላዋሉትም። አንድ ታላቅ ሀገራዊ ድል ካገኘን በኋላም ውስጣዊ ጥንካሬያችንን በድላችን ልክ ለማድረግ ካልሰራን ድላችንን የሚያሳጣ ዕጣ ፈንታ ሊገጥመን ይችላል። ለምን አሸነፍን? ያሸነፍንበትን ምስጢር ለውስጣዊ የሀገር ግንባታ እንዴት እንጠቀምበት? የዛሬውን ጠላት አሸንፈን ነገ ግን ኢትዮጵያ ነገ ከሚመጣው ጠላት የተሻለች አድርገን እንዴት እናቆያት? እነዚህን ጉዳዮች አለማየት ከአድዋ ድል 40 ዓመት በኋላ በማይጨው ዘመቻም የገጠመን እንዲገጥመን መፍረድ ይሆናል። ያ እንዲሆን ዛሬ ላይ ፈጽመን አንፈቅድም። በአድዋ ድል የተነሳሱ ብዙ ህዝቦች ሮጠው ቀድመውናል። የተሻለ ሀገረ መንግስት ገንብተዋል። የተሻለ ብሔረ መንግስት አዳብረዋል። ዲሞክራሲያቸውን፣ የፍትህ ስርዓታቸውንና ኢኮኖሚያቸውን አዘምነዋል። ከሞኝ ደጃፍ ሞፈር ሲቆረጥ ለምን ዝም ብለን እናያለን? የመደመር ጎዳና ኢትዮጵያ የአድዋ ድሏን በሚመጥን ደረጃ እንድትጓዝ የተገነባ መንገድ ነው። ለአድዋ ድላችን የሚመጥነው የኢትዮጵያ ከፍታ ደግሞ ብልጽግና ነው። እኛ ከሁሉም የኢትዮጵያ ህዝቦች የመጣን የአድዋ ዘማቾች ነን። አንድ ሆነን ጠላታችንን ተዋግተን ድል እንዳደረግነው ሁሉ አንድ ሆነን ሀገር እንገነባለን። አንድ ሆነን ሀገራችንን ወደ ብልጽግና እናደርሳለን። የትናንት እናቶቻችንና አባቶቻችንን ድል ዛሬ እንዳከበርነው ሁሉ የእኛንም ድል ነገ ልጆቻችን ያከብሩታል። እነሱ የቅኝ ግዛት ቀንበር ሰብረው ነው፣ እኛ ደግሞ የድህነትን ቀንበር እንሰብራለን። እነሱ ነፃ ሀገር ፈጥረዋል፣ እኛ ደግሞ ዲሞክራሲያዊ፣ ፍትሐዊና ሰላማዊ ሀገር እንፈጥራለን። እነሱ በመደመር ተጉዘው የአድዋን ድል አስገኝተዋል። እኛም በመደመር ተጉዘን የብልጽግናን ድል እናስገኛለን። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። የካቲት 22 ቀን 2012 ዓ.ም። 124ኛውን የአድዋ ድል መታሰቢያ በዓል በማስመልከት በባህልና ቱሪዝም ሚኒስቴር ከድሉ ጋር ተያያዥነት ያላቸውን የተለያዩ ታሪካዊ ስፍራዎችን ለመገናኛ ብዙኃን ባለሙያዎች እያስጎበኙ ይገኛሉ። ከዚሁ ጉዳይ ጋር በተገናኘ በአድዋ የሚገኘው ሪፖርተራችን ብሩክ ተስፋዬ ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ይገኛል። ብሩክ፣ እንደምን አምሽተሃል? በአድዋ ያለው ጉብኝት ጠቅለል ያለ ሁኔታ ምንድን ነው የሚመስለው? የዋዜማው ዝግጅትስ በስፍራው ምን አይነት ገጽታ አለው?
አመሰግናለሁ ጌታቸው። እንደምናመሸ ተመልካቾቻችን፣ እንደምናመሻችሁ። እንኳን ለ124ኛው የአድዋ ድል በዓል በሰላም አደረሳችሁ። እንግዲህ አድዋ የአንድነታችን ድርና ማግ በሚል መሪ ሀሳብ ነው የዘንድሮ 124ኛው የአድዋ ድል በዓል እየተከበረ የሚገኘው ማለት ነው። የምንገኘው የአድዋ ጀግኖች ጠላት ወራሪ ጣሊያንን ድል ባደረጉበት የሶሎዳ ተራራ ግርጌ ነው። እንግዲህ ጀግኖች የኢትዮጵያ ቀደምት የኢትዮጵያ ጀግኖች ወራሪው የጣሊያን ጦር ኢትዮጵያን በቅኝ ግዛት ለማንበርከክ ያደረገውን ጥረት በአንድነት በመተባበር ከጫፍ ጫፍ እንደ አንድ ልብ ሆነው እንደ አንድ ሰው አስበው ወራሪውን የጣሊያን ሰራዊት ድል አድርገዋል። ምንም እንኳን የጣሊያን ሰራዊት በዘመናዊ ጦር የሰለጠነ ዘመናዊ የጦር መሳሪያዎችንም የታጠቀ ቢሆንም ኢትዮጵያውያኖችን ካላቸው የሀገር ፍቅር ስሜት ሊነጥላቸው አልቻለም። ኢትዮጵያውያኑም ሉዓላዊነታቸውን ሊያስጠብቁበት የቻሉበት ነው። ከዚህም ባለፈ እንግዲህ እንደሚታወቀው የአድዋ ድል ለመላው ጥቁሮች በሙሉ ለነጻነት ተምሳሌት የሆነ ነው። ከዚህም እንግዲህ የኢትዮጵያ ብሔራዊ የክብር ማህተም በደማቸውና በአጥንታቸው የኢትዮጵያን የክብር ማህተም ለዘላለም አትመዋል። እንግዲህ በርካታ የአፍሪካ ሀገራትን በምንመለከትበት ወቅት በቅኝ ግዛት የተገዙ ናቸው። እነሱ አብዛኛው ሀገራት ወይም ብዙሃኑ ማለት ይቻላል የነጻነት ቀናቸውን ነው የሚያከብሩት ጀግኖች የኢትዮጵያ አባቶች ግን ኢትዮጵያውያን ለዘመናት የድል ታሪክን እንዲያወሱ ይህንን ቀን አንድ አሻራ አሳልፈው ማለፍ ችለዋል ማለት ይቻላል። እንግዲህ በርካታ የሀገር ውስጥና የውጭ መገናኛ ብዙኃንን በመያዝ የባህልና ቱሪዝም ሚኒስቴር በተለያዩ ከድሉ ጋር ተያያዥነት ባላቸው አካባቢዎች ጉብኝት ተደርጓል። ከአድዋ ድልድይ ያነሳው ጉዞ እስከ አድዋ ተራሮች ጫፍ እየደረሰ ነበረ። እንግዲህ በጉዟችን ለመመልከት እንደቻልነው ከአዲስ አበባ እስከ አድዋ ያለውን እንኳን ርቀት ብንመለከተው ወደ 1066 አካባቢ ኪሎ ሜትር ነው። ይህንን ፈታኝ የሆነ በተለይም ደግሞ በዚያን ጊዜ መሰረተ ልማት እንደልብ ባልተቀላጠፈበት ሁኔታ ምን ያህል ጀግኖች አባቶች መስዋዕትነት የከፈሉበት እንደሆነ በርካታ መገናኛ ብዙኃን ያነጋገርናቸው ለእኛ አስረድተውናል ወይንም ገለጻ አድርገዋል ማለት ነው። ነገር ግን የታሪካችን ከመገናኛ ብዙኃኑ ጋር በነበረን ቆይታ ታሪካችን የሚያግባባ ነው። የሚያግባባውን ታሪካችንን በእጅጉ ልንጠቀምበት ይገባል። ያሉን ሀብቶች ለመስህብነት ልንጠቀምባቸው የምንችላቸው ናቸው በሚል አንስተዋል። በጉብኝታችን እንግዲህ ጣሊያን በሽንፈት እንኳን የሚታወሱ የወራሪዎቿን ሰራዊቶች አስከሬኖች ሳይቀር በአግባቡ በክብር በማስቀመጥ ለመስህብ እንዲሆኑ በእኛው ሀገር ላይ አስችላለች። እኛ ግን ለጀግኖቻችን የሚገባውን ክብር አልሰጠንም። ስለዚህ ክብር ልንሰጥ ይገባል የሚል አስተያየቶችን የመገናኛ ብዙኃን ባለሙያዎቹ አንስተውልናል። እንግዲህ በዛሬው ዕለት ደግሞ የአድዋ ከተማ የአድዋ ድል በዓልን ለማክበር ሽር ጉድ ብላ ነው የምትገኘው። አሁን እንግዲህ ከበስተጀርባ እንደምትመለከቱት በተለያዩ ኪናዊ ሁነቶች የአድዋ ድል በዓልን የሚያስታውሱ ሙዚቃዎችና ሙዚቃዊ ተውኔቶች በማቅረብ እንግዲህ የአድዋ ድል የሚታሰብ ይሆናል። በነገው ዕለት እንግዲህ የሚኖረውን መርሃ ግብር በምንመለከትበት ወቅት በርካታ ከፍተኛ የሀገር ውስጥና ከውጭ የሚገኙ እንግዶች ይኖራሉ። ከፍተኛ የመንግስት ባለስልጣናት በዚህ ስፍራ ይታደማሉ። ስለ አድዋ ይዘከራል፣ ስለ አድዋ ይወሳል። ከአድዋ ጋር ተያያዥነት ያላቸውን ጉዳዮች ደግሞ በርካታ የአፍሪካ ዜጎች ይታደሙበታል ተብሎ ነው እንግዲህ የሚገመተው። ከፍተኛ የአፍሪካ ህብረት ኮሚሽነር ሙሳ ፋኪ መህመትን ጨምሮ ከፍተኛ የኢትዮጵያ መንግስት ባለስልጣናት በዚህ ስፍራ ይገኛሉ። አርቲስቶችም ያንን ሁነት ሊያስታውሱ የሚችሉ ኪናዊ ትዕይንቶችን እንደሚያቀርቡ ነው የሚጠበቀው። የኢትዮጵያ ቴሌቪዥንም ከዚህ ከአድዋ ከተማ ከሶሎዳ ተራራ ግርጌ 124ኛውን የአድዋ ድል በዓል በቀጥታ ለእናንተ ለተመልካቾቹ የሚያደርስላችሁ ይሆናል። ለጊዜው ያሉ መረጃዎች እነዚህ ናቸው። አመሰግናለሁ።
ከሶሎዳ ተራራ ግርጌ አድዋ ብሩክ ላደረስክን መረጃ ከልብ አመሰግናለሁ። ከኢትዮጵያ ቴሌቪዥን ዜናው እንደቀጠለ ነው። ከአድዋ ድል ጋር በተያያዘ የመጀመሪያ ዲፕሎማሲያዊ አሸናፊነትን ኢትዮጵያ ያገኘችበትን የውጫሌ ውል ድሉ የሀገርን ሉዓላዊነት ከቃል እስከ ተግባር ለመጠበቅ ቃላትና የቃላትን ሀገራዊ አንድምታ የመመርመርን ጥበብ ከአያት አርበኞች የሚያስተምር ትልቅ ጉዳይ መሆኑ ተገለጸ። በዚህ ጉዳይ ላይ ኮሰም ብርሃኑ ተጨማሪ ዘገባ አለው።
በክብር በደስታ በፍቅር።
የፋሽስት ጣሊያን ስርዓት በ1888 ዓ.ም. ሽንፈትን ከነሙሉ ክብሩ ከኢትዮጵያውያን አርበኞች የተቀበለባት የአድዋ ከተማ ያስተናገደቻቸውን ታሪኮች ያህል ታሪኳን ዘካሪ ተቋም ግን አንድ ብቻ ነው። እሱም ፋሽስት ጣሊያን ዳግም ኢትዮጵያን ለመውረር ሲመጣ በ1923 ዓ.ም. ያስገነባውና ከዛን ጊዜ ጀምሮ እስከ ቅርብ ዓመታት ድረስ የተለያዩ ሀገሪቷን ያስተዳደሩ መሪዎች ማረፊያም ሆኖ ያገለገለ ቤተ መንግስት ነው። አሁን ታዲያ ቦታው አድዋን ከጅምሩ የሚዘክር ለማድረግ ለአድዋ ጦርነት መነሻ ከሆነው የውጫሌ ውል ጀምሮ የጦርነት ድሉ ፍጻሜ ድረስ የነበረውን የአርበኞች ተጋድሎ ከ1000 ቃላት በላይ ይናገራሉ ከሚባሉ ፎቶዎች እስከ ታሪካዊ ቁሶች ድረስ በጥቂቱ ይዟል።
Order ኡ የጠበቀ አይነት አቀማመጥም ነው ያለው እንደምታዩት ማለት ነው። አሁን ለምሳሌ እዚህ አካባቢ አይተን እንደሆነ ገና ከጅመረው ነው የጦርነቱ መንስኤ የሆነ አንቀጽ 17 የውጫሌ ውል እዚህ ጋር ለማስቀመጥ ሞክረናል። መጨረሻ ላይ እዚህ ጋር እንደምትመለከቷቸው ከመላ ኢትዮጵያ የኢትዮጵያ ገበሬ ሰራዊት ያው ሰባስቦ ወደ አድዋ ከተማ ሲተም የሚያሳይ ምስል ነው።
በ1881 ዓ.ም ከውጫሌ ውል ጀምሮ ሉዓላዊነትን ማዕከል ያደረገ ዲፕሎማሲያዊ ሽንፈት ያስተናገደው ፋሽስት ጣሊያን ከውሉ የቃለ ወለምታ ጀምሮ በጦርነቱ ቢሰበርም ከታሪክ ሳይማር በቀል አንግቦ ዳግም ከ40 ዓመታት በኋላ ወደ ኢትዮጵያ መጥቷል። የጊዜውን ሁኔታ ኢትዮጵያ 5 ዓመታት ቅኝ ተገዝታለች ብለው ከሚረዱ አስተሳሰቦችና ለአድዋ ጦርነት መነሻ የሆነው የውጫሌ ውል ለቅኝ ግዞት እምቢተኛ የሆኑ ኢትዮጵያውያን አይደለም ለተግባር ለቃላት የሚሰጡትን ዋጋ በአንድ የታሪክ ዘውግ ማየቱ እጅጉን የተጣረሰ ስለመሆኑ የስነ ጽሁፍና ታሪክና ቅርስ አስተዳደር መምህሮቹ የሚያነሷቸው ነጥቦች ናቸው።
አሁን ውጫሌ article 17 የተጻፈውን ነበር። ከዛ በተግባር ሲሄድ ነው ሌሎችም ያው independent አይደላችሁም፣ under protector of Italy ናችሁ የሚለው ነገር የመጣው። ከዛችን ቃል በተግባር ሲያዩትም የተሳሳተ ነገር ነው። የኢትዮጵያን ሉዓላዊነት የምታንጸባርቅ አይደለችም። ስለዚህ reject አደረጓት። አንድነትን አንጸባረቀ ማለት ነው። እዚህ ላይ አንድነት አንጸባርቆ ያው ኢትዮጵያኖች እንደ ኢትዮጵያውያን አንድነታቸው ያረጋገጡበት እንደሆነ ነው ማወቅ የምንችለው።
ከአድዋ ድል 40 ዓመት በኋላ ሁለተኛው የኢትዮ ጣሊያን ጦርነት ነበረ፣ 5 ዓመት የፈጀ። አንዳንዶች በስህተት የ5 ዓመት ቅኝ ግዛት ብለው ይገነዘቡታል። ይሄ ፈጽሞ የተሳሳተ ነው። ጣሊያን በነፃነት ባንዲራዋን አልሰቀለችም። አርበኞች በዋሻ፣ በዱር፣ በገደል ሲዋጉ ነበር ለኢትዮጵያ ነፃነት። 5ቱ ዓመት የተጋድሎ የአርበኝነት ዘመን ነው።
ምስጋና ለነሱ ለአድዋ ጀግኖች።
ዓለም በሰው ልጆች አስከፊ ታሪክነት ከሰነደው የነጭ አውሮፓውያን በጥቁር አፍሪካውያን ላይ ያላቸውን የበላይነት እንዲሁም ከዛም ባለፈ በእነሱ ላይ ባለቤትነትን የሚያውጅ ስርዓትን የዛሬ ቃላትን ትርጉም ከነገ ሀገራዊ ትርጉማቸው ለክቶ መቀየር የቻለ ጀግናና ጠቢብ ኢትዮጵያዊነት በዚህ በውጫሌ ውል 17ኛው አንቀጽ ላይ አለ። በዚህ በ17ኛው አንቀጽ ላይ ታዲያ በይቻላቸዋልና መሆን አለበት በሚሉ ቃላት መካከል የተፈጠረው የትርጉም መጣረስ የአድዋ ድል ከጦርነት ድል ባለፈ ሀገር በቃልና ተግባር ጥምር ብሔራዊ ቃል ኪዳን እንደምትመራ ወይም እንደምትሰራ ትልቅ ማሳያ ሆኗል።
የአድዋ ድል በጣም ከፍ ያለ ልዑል የሆነ ስፍራ የሚሰጠው ነው። ስምምነቱ ውጫሌው ሲደረግ ትርጓሜው ላይ የነበረውን ስህተት አንስተው አባቶቻችን ለዚያም ያደረጉን ተጋድሎ እናነሳለን። ለእነዚህ ሁሉ ሂደቶች በኋላ ወደ ጦርነቱ ይገባል እና አድዋ በቃል ተጀምሮ በተግባር በከባድ መስዋዕትነት የተፈጸመ ትልቅ ድል መሆኑን እናነሳለን።
ውጫሌ article 17 እችን ቃል ለኢትዮጵያን አንድነት ያንጸባረቀች መሆኗን ነው ማወቅ ያለብን። እችን version እሷን ባትኖር ይህንን ይታይ ነበር፣ ለዓለም ማሳያ ይሆን ነበር የሚለው ነገር maybe ላይሆን ይችል ነበር።
ሀገርን የቃልና ተግባር መዋያ ከማድረግ አንጻር በሕዝብ ስነ ልቦና ውስጥ የሚንሸራሸሩ ያልተገቡ ታሪክ አጣራሽ ቃላትን ከነገ ጥቅምና ጉዳታቸው አንጻር ማወቅና መመርመር እንደ አድዋ ድል ካሉ ዘመን ተሻጋሪ ታሪኮች የሚወሰድ ትልቅ ትምህርት ነው።
በድል እኖራለሁ ያው በቀን በቀን በቀን።
ትውልድና እድገታቸው ለአድዋ ጦርነት መንስኤ በሆነው የውጫሌ ውል የተፈረመበት ይስማ ንጉሥ አካባቢ ነው። የሃይማኖት አባት የሆኑት ግለሰቡ አድዋን ከታሪካዊ ድልነት ባለፈም የኢትዮጵያ ሕዝቦች አንድነታቸውንና ሀገራቸውን ለቃላትና ትርጉም ዋጋ በመስጠት ሉዓላዊ ሀገርን ለትውልድ ያስረከቡበት ሚስጥር ነው ይላሉ። ነገ የተሻለች ኢትዮጵያን ለመስራትም የአሁኑ ትውልድ ለሚናገራቸውም ሆነ ለሚጽፋቸው ቃላት ጥንቃቄ ሊያደርግ እንደሚገባና የትኛውንም ሰው ብሔር፣ ቋንቋና ሃይማኖት እንዲሁም መሰል ልዩነቶች ሳይገድበው በሰብአዊ ፍጡርነት ሊያይ እንደሚገባ ይመክራሉ። ሪፖርተራችን ኮሰን ብርሃኑ ከግለሰቡ ጋር ቆይታ አድርጓል። ከራስ አንደበት ይቀርባል።
ስሜ ቆሞስ አባ ወልደ መድህን እባላለሁ። የውጫሌ አካባቢ ተወላጅ ነኝ። አድዋ በደም ቀለም በአጥንት ብዕር የተጻፈባት የታሪክ የኢትዮጵያውያን አሻራ ማለት ናት። ጥንታዊ የአባቶቻችን ጀግንነት፣ የስርዓታቸው ሉዓላዊነት፣ አልደፈርም ባይነት፣ ቅንነታቸው እንዴት እንደነበረ የአባቶቻችንን ጥበብ ነው የሚያስታውሰኝ። ይሄ ነው እንግዲህ አስተዋይነት፣ ብልህነት የሚያሰኘው። ይህን አይነት አስተዋይነት የነበሩ አባቶች ናቸው። የሁለት ፊደሎች ቃላቶች ናቸው አሁን የአድዋን ጦርነት ሊያስነሱ ይችላሉና አይችሉም የሚለው ነው። አባቶቻችን እያንዳንዷ ለቃላት ዋጋ ስለሚሰጡ ይቺ ቃላት ጦርነቱን እንዲያስነሳ አድርገዋለች። ኢትዮጵያዊነታችን፣ ተርጓሚነታችን ለዓለም ድንቅ የሆኑ ነገሮችን ያበረከትን መሆናችንን የማይካድ ሀቅ ስለሆነ እነዚህን ቃላቶች አንፈልግም ብለው ከባርነት ነፃነትን አውጀውልናል። በእርግጥ በጣም የሚያሳዝን ዘመን ላይ ነው የደረስነው። እንግዲህ በጣም ሕሊናችን የሚሰቀቅበትና የሚያዝንበት ሰው ለሰው አይጨካከንም። እንስሳት ለእንስሳት እንኳን ይተባበራል። መጀመሪያ ሰው በሰውነቱ ክቡር ነው። ቋንቋ ሁለተኛው ላጅ። እኔን አንስተው ሌላ ሀገር ቢወልዱ ኖሮ ያንን እዛ ያለውን አካባቢ ማህበረሰብ የአካባቢ ቋንቋ ተናግሬ ነው የምወጣ። ስለዚህ ቋንቋን መሰረት፣ ብሔርን መሰረት፣ ዘርን መሰረት አድርጎ መነሳት የዋህነት አይደለም። ቃላቶቻችንን ማንንም ሰው እኔን ሊናገሩኝ የማይገባውን የማልወደውን ቃላት ለሰው መጣል መጥፎነት ነው። ትልቁ ነገር በሰዎች ላይ አናድርግ ነው። በቃ ምንም አሁን ዘር በዘርነታችን እንኳን ኢትዮጵያዊነታችን ቀርቶ የሰው ልጅ በሰውነቱ በየትኛውም ዓለም ያለ የሰው ልጅ ሰውነቱን ልናከብርለት ይገባል። ስለዚህ ይህንን ካደረግን እርስ በርሳችን መቻቻል ይመጣል። ለምን በእኔ ላይ ሊደረግብኝ የማልፈልገውን በሰው ላይ ስለማላደርግ። ቃል ትላንትና የነበረውን ዛሬ አግኝተነዋል፣ ሰርተውልናል፣ በቃል አሻግረውናል። አሁንም የአሁኑ ትውልድ ከአባቶቹ ተምሮ የጥፋት ልጅ አይደለንም፣ የጀግኖች ልጆች ነን። ጀግንነት በቃል አሳምሮ ወንድሙን ወንድሙ ማዳን ነው። ስለዚህ እርስ በርሳችን ተፋቀርን፣ እርስ በርሳችን ከተዋደድን ያለማ መሬት ሞልቶናል፣ ያለማ ቦታ ሞልቶናል። ብዙ ማዕድናት አሉን። በቃል አሳምረን በፍቅር ተዋደን አውጥተን እንድንበላ መሆን አለበት።
124ኛውን የአድዋ ድል በዓል ምክንያት በማድረግ ነገ የካቲት 23 2012 ዓ.ም ከማለዳው 12 ሰዓት ላይ 21 ጊዜ መድፍ የሚተኮስ መሆኑን የመከላከያ ሚኒስቴር ገልጿል። ከኢትዮጵያ ቴሌቪዥን ዜናው እንደቀጠለ ነው። ወደ ሌሎች ዜናዎች እናልፋለን። የሚኒስትሮች ምክር ቤት ያጸደቀው የቋንቋ ልማት አጠቃቀም ፖሊሲ ቋንቋዎችን ለማዳበርና ለመጠቀም የሚያስችል መሆኑን የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ገለጹ። ሚኒስትሯም ኦሮምኛም፣ ትግርኛ፣ አፋርኛና ሶማልኛ ቋንቋዎችን የፌዴራል የስራ ቋንቋ ለማድረግ ፖሊሲው አይነተኛ ሚና ይጫወታል ብለዋል። ሰለሞን ጸጋዬ።
የሚኒስትሮች ምክር ቤት በትላንትናው ዕለት ባካሄደው መደበኛ ስብሰባ የቋንቋ ልማትና አጠቃቀም ረቂቅ ፖሊሲ በስራ ላይ እንዲውል በሙሉ ድምፅ ማጽደቁ ይታወሳል። የቋንቋ ፖሊሲን ማዘጋጀት ያስፈለገበት ዋነኛ ምክንያት የቋንቋ መብት ሕገ መንግስታዊ እውቅና ቢያገኝም ራሱን የቻለ የቋንቋ ፖሊሲ ስላልነበረ በቋንቋ አጠቃቀም ጥበቃና ልማት ረገድ የሚነሱ ችግሮች የሚፈቱበት የአሰራር ስርዓትና መርህ ማበጀት በማስፈለጉ ነው ተብሏል። በዚህ ጉዳይ ላይ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ፖሊሲው ቋንቋዎችን ለማዳበርና ለመጠበቅ የሚያስችል ነው፣ ለዓመታትም ዝግጅት ሲደረግበት ቆይቶ ለማጽደቅ ተችሏል ብለዋል።
ቋንቋን እንዴት ነው የምንጠቀመው? መቼ፣ ለምን፣ እንዴት የሚል ምንም አይነት ስርዓት የለንም። ብዝሃ ቋንቋ አለን፣ ግን ለማልማት ብቻ ሳይሆን ለመጠቀምም የወጣ ፖሊሲም አልነበረንም። ሌላው እንደሚታወቀው በሉላዊነት globalization ምክንያት በተለያዩ የኢንዱስትሪም የቴክኖሎጂም ግንኙነት የባዕድ ባህል፣ የባዕድ ቋንቋ ወረራዎች ወይንም ቋንቋን የመለወጥ እና በሂደት የማጥፋት ሂደት ይመጣል። ስለዚህ ይሄ ደግሞ ከማንነት፣ ከራስ አስተሳሰብ፣ ከራስ እውቀት ጋርም ስለሚጋጭ ራስህን ነው የምታጣው ቋንቋ ስታጣ እና ይህንንም ለመቋቋም የሚያስችል አሰራር ያስፈልገናል።
17 አንቀጾችና 12 ጭብጦች እንዲኖሩ ተደርጎ የጸደቀው ፖሊሲው የፌዴራል ቋንቋን በተመለከተ የተካተተው አንድ አንቀጽ ብቻ ነው ብለዋል ዶክተር ሂሩት።
የቋንቋ መብቶች ጥበቃ አለ። አንዱ ጭብጥ ይሄ ነው። ሁለተኛው የስራ ቋንቋ፣ ፌዴራል የስራ ቋንቋ፣ የክልል የስራ ቋንቋ የሚሉትን የያዘ ነው። እንግዲህ የፌዴራል የስራ ቋንቋ ሁለተኛው አንቀጽ ላይ ያለ ጭብጥ ነው። አንድ አንቀጽ ላይ። ሌላኛው የብዙሃን መገናኛና የመዝናኛ ኢንዱስትሪ ቋንቋ አጠቃቀም ነው። አራተኛው ቋንቋና ትምህርት ነው። አምስተኛው ስርዓተ ጽሕፈት ነው። ስድስተኛው የአደባባይ ቋንቋ አጠቃቀም ነው። ሰባተኛው ጭብጥ የስያሜ አሰጣጥ አንቀጽ ነው። ስምንተኛው ቋንቋና ዘዬን ስለ መለየትና ስለማጣጣም የሚል ነው። ቀጥሎ ያለው የትርጉምና የአስተርጓሚነት ሙያ ብቃትና እውቅና እንዲሁም ደረጃ አሰጣጥ የሚል ነው። ቀጥሎ ያለው የቋንቋ የሀገር በቀል እና የነገረ ወግ ወይም ፎክሎር የምንለው ስነዳ ነው። ሌላኛው ጥንታዊ የጽሁፍ ቋንቋዎች፣ እነዚህን የያዘ ፖሊሲ ነው። 17 አንቀጾች አሉት። ከዛ ውስጥ የፌዴራል ቋንቋ የስራ ቋንቋ የሚለው አንድ ነች። ይሄ ነው ጭብጦች።
ድንበር ተሻጋሪ የሆኑት ኦሮምኛ፣ ትግርኛ፣ አፋርኛና ሶማልኛ ቋንቋዎች የዳበሩ ናቸው። በመሆኑም የፌዴራል የስራ ቋንቋ እንዲሆኑ ፖሊሲው አይነተኛ ሚና ይጫወታል ብለዋል ሚኒስትሯ።
የፌዴራል የስራ ቋንቋ ተብለው የተወሰኑትን አይታችሁ ከሆነ ያው አማርኛ እንዳለ ነው። ተጨማሪ የተጨመሩት አፋርኛ፣ ሶማልኛ፣ ኦሮምኛና ትግርኛ ናቸው። እነዚህን ቋንቋዎች ስንወስድ አንደኛ በክልል ደረጃ የስራ ቋንቋ ናቸው። ሁለተኛ የጽሁፍ ቋንቋ ሆነው ዳብረዋል። ሶስተኛውና ዋናው ነገር የትምህርት ቋንቋ ሆነው እስከ ዩኒቨርሲቲ ድረስ ምርምር እየተሰራባቸው ናቸው። ምርምር እየተሰራባቸው ነው ማለት ከቴክኖሎጂ ጋር የቴክኖሎጂ አጠቃቀም ደረጃ ደርሰዋል ማለት ነው። ስለዚህ እነዚህ የዳበሩ ቋንቋዎችን አንደኛ ድንበር ተሻጋሪም ናቸው። ከኛ አልፈው ትግርኛ ኤርትራ ላይ አለ፣ ሶማሊኛ ሶማሌ አለ፣ አፋርኛ እስከ ጅቡቲ ድረስ ይሄዳል። ኦሮምኛ እስከ ኬንያ ይሄዳል። ድንበር ተሻግረውም አሉ። እነዚህ በጣም የዳበሩ ቋንቋዎች ናቸው። ባሳለፍነው ጊዜ ዳብረው ላይ የደረሱ ቋንቋዎች ናቸው። ሙሉ ለሙሉ ጨርሰዋል ባንልም ሙሉ ለሙሉ የጨረሰ ቋንቋ ሊኖርም ስለማይችል አሁን በእኛ ደረጃ ማለት ነው እዚህ ደረጃ ላይ የደረሱ ቋንቋዎች ናቸው። እነዚህን ወደ ፌዴራል ቋንቋ ለማስገባት፣ ለስራ ቋንቋ ለማድረግ እቅድ ይታቀዳል። በእቅዱ መሰረት ስራው ይሰራል ማለት ነው።
የፖሊሲውን አተገባበር ለማሳለጥ የሚረዳ የቋንቋ ጉዳዮች ሀገራዊ ምክር ቤትን ጨምሮ ሌሎች ተቋማት በመቋቋም ላይ መሆናቸውንም ሚኒስትሯ ገልጸዋል።
አተገባበሩ እንግዲህ እንደምታውቀው ዝም ብሎ በደመ ነፍስ የሚተገበር አይደለም። ፖሊሲው በስነ ስርዓት በደንብ አስቀምጦታል። እዚህ ላይ የቋንቋ እቀዳና ልማት ይሄን የሚፈጽም ተቋም ይኖረናል። ይሄ ትልቁ ነገር ነው። እቀዳና የልማት ፕሮግራሙን የሚመራ አንድ አካል ይኖረናል። በማዕከላዊ ደረጃ የሚደራጅ ይሆናል ይሄንን የሚመራው። ከዛ ውጭ ፖሊሲው ላይ የፖሊሲ አስፈጻሚ አካላት አሉ። ባህልና ቱሪዝም ይሄንን በዋናነት ይዞ ከሚመለከታቸው ተቋማት ጋር፣ መንግስታዊ ተቋማት ጋር በመሆን ያስፈጽማል። ፈጻሚዎች ደግሞ ይፈጽማሉ ማለት ነው። ሌላው ትልቁ ነገር እዚህ ጋር ለማስፈጸም ቶሎ ወደ ተግባር ለመግባት ፖሊሲውን ያስቀመጠው አለ። ይሄም የፖሊሲው ለማስፈጸም የቋንቋ ጉዳዮች አገራዊ ምክር ቤት ይቋቋማል። ይሄ አንዱ ነው። አሁን በቅርብ ጊዜ ይሄን ቀጥታ ወደ ተግባር ገብተን ይሄን ምክር ቤት እናቋቁማለን። ቀጥሎ ደግሞ የቋንቋዎች ጥናትና የምርምር ተቋም ይቋቋማል። ከዛ ሌላኛው በተለይ የፌዴራል ቋንቋን ወደ ስራ ለማስገባት፣ የተወሰኑትን ወደ ስራ ለማስገባት ትልቅ መሳሪያ ነው ብለን የምንወስደው የትርጉም ተቋም ያስፈልገናል። ትልቁ ነገር እሱ ነው። ተርጓሚ ሊኖረን ይገባል። የስራ ቋንቋዎችን እነዛ አምስቱንም ካደረገን ይሄ ትልቁ መሳሪያ ነው። የትርጉም ተቋም ይቋቋማል ብሎ አስቀምጦታል። በአጋጣሚ ደግሞ የእኛ ሚኒስቴር መስሪያ ቤት ይሄ በ2012 ዓመተ ምህረት የትርጉም ተቋም ለማቋቋም እቅድ ይዘን አሁን ወደ መጨረሻው ላይ የደረስን ነው። የሰነድ ስራ ጨርሰናል እና በአጋጣሚ እንግዲህ ፖሊሲ ወደ ስራ ገብቷል ብሎ መውሰድ ይቻላል።
አመራሮች ወደ ሕዝብ በመቅረብ የሕዝብን ችግር በዘላቂነት መፍታት እንዳለባቸው የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ ገለጹ። ሚኒስትሯ ይህንን ያሉት የኦሮሚያ ብልጽግና ፓርቲ አመራሮች በባረክ ወረዳና ሰንዳፋ ከተማ የተለያዩ የልማት ስራዎች ላይ በተሳተፉበት ወቅት ነው። አሊ ደደፎ።
በሰንዳፋ በኬ ከተማ በስልጠና ላይ የሚገኙ የብልጽግና ፓርቲ የመካከለኛ አመራሮች ከስልጠናው ጎን ለጎን በባራክ ወረዳ በአካባቢ ጥበቃ ልማት በተለይ የተፋሰስ ልማት ስራዎችን ሰርተዋል።
ይህን የተፈጥሮ ሀብት ልማት ዛሬ ለመስራት የፈለግነው በተግባር ስራን ለማሳየትና ከተግባርም ላይ ውጤታማ መሆን እንደሚቻል፣ በተለይ ይሄ የተፈጥሮ ሀብት ጥበቃ ጉዳይ የሁላችንም ጉዳይ፣ አርሶ አደሩ የተፈጥሮ ሀብት ጥበቃ ላይ ካልተሰማራ፣ ይህንን በጽኑ ካልሰራ፣ በየአመቱ ካልሰራ በየጊዜው መሬት እየተሸረሸረ በጎርፍ እየተጎዳ ምርትና ምርታማነቱ ስለሚቀንስ ይህን በተግባር ለማሳየትና ምርትና ምርታማነቱን በተግባር ማስጨመር እንደሚቻል ለማረጋገጥ ነው።
Kana nus hojii qabeenya uumamaa kun ilaallata waanta ta'eef hooggansoota.
የአካባቢ ጥበቃና የአረንጓዴ ልማት ተፋሰስ ስራዎች እኛንም ስለሚመለከቱን ነው እዚህ ለመስራት የመጣ ነው። ይህም ለአካባቢው አርሶ አደሮች ምሳሌ በመሆንና ሀገራዊ ግዴታም ጭምር ስላለብን ነው።
Nurraa ilaalii innis hojii kanatti bobba'uuf.
በተፋሰስ ልማት ስራው ላይ የተሳተፉት የገቢዎች ሚኒስቴር ወይዘሮ አዳነች አቤቤ አመራሩ በተፋሰስ ልማት ላይ መሳተፉ የሕዝብን ችግር በተጨባጭነት ለመፍታት መዘጋጀቱን ያሳያል ብለዋል።
አመራሩን ምሳሌ ለህዝብ ሊያደርገው በሚችል ደረጃ ለህዝቡ ማገልገል ምን ማለት እንደሆነ በሌሊት ወጥቶ ይህንን እንዳያችሁት የተፋሰስ ስራ ሰርቷል። የተፋሰስ ስራ መስራት አንዱ የአመራሩ ተልዕኮ ምርትና ምርታማነትን የማሳደጊያ ትልቁ ስልትም ስለሆነ ይህንን በተግባር ከህዝቡ ጋር ሆኖ ያሳየበት ነው። ህዝቡም ከኛ ጋር ወጥቶ የሰራበት ነው። ስለዚህ የምንናገረውን በተግባር ማዋል ምን ማለት እንደሆነ ያሳየበት ነው ማለት ነው።
የኦሮሚያ ክልል የግብርናና የተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ በኦሮሚያ ክልል በተፋሰስ ልማት ላይ ሰፊ ስራዎች መሰራታቸውን ገልጸዋል።
በሄክታር ደረጃ የተፋሰሱ አጠቃላይ ርዝመት ከ2 ሚሊዮን በላይ ነው። በሄክታር ደረጃም በዛ ደረጃ የሚቆጠር ነው። የኦሮሚያ አሁን አፈጻጸሙን በምናይበት ጊዜ የዘንድሮ በጣም የተሻለ ወደ ምስራቅም ማዕከል ላይም ታችም እስከ ምዕራብ ድረስ ሁሉም አካባቢ ስራዎች በጥንቃቄ እና ጥንቃቄ የተሞላበት እየተሰራ መሆኑና ውጤታማ ስራ ነው እየተሰራ ያለው።
በሰንዳፋ በኬ ከተማ 3000 የሚሆኑ የመካከለኛ የብልጽግና ፓርቲ አመራሮች የአመራርነት ስልጠና በመውሰድ ላይ ይገኛሉ።
ዳኞች መረጃንና ማስረጃን ብቻ መሰረት አድርገው ውሳኔ የመወሰን ነጻነታቸው እየተረጋገጠ እንደሆነ ተገለጸ። ይህ የተገለጸው የፌዴራል የመጀመሪያ ደረጃ ፍርድ ቤት የ6 ወራት አፈጻጸም በተገመገመበት ወቅት ላይ ነው። ቶማስ ኃይሉ።
ዳኞች ያለማንም ጣልቃ ገብነት ነጻነታቸው ተጠብቆ ውሳኔዎችን፣ መረጃዎችና ማስረጃዎችን መሰረት አድርገው እንዲያስተላልፉ ባለፉት 6 ወራት የተለያዩ ተግባራት መከናወናቸው በተገለጸበት የፌዴራል የመጀመሪያ ደረጃ ፍርድ ቤት የ6 ወራት የበጀት ዓመቱ ሪፖርት በተለይም ቀድሞ በፍርድ ቤቶች ላይ ሕብረተሰቡ ሲያነሳው የነበረውን የተአማኒነት ችግር ለመመለስ እየተሰራ እንደሆነ ተገልጿል።
ዳኞች ከተቋምም ከውስጥም ከግላዊ ስሜታቸውም ነፃ ሆነው ስራቸውን እንዲሰሩ በማድረግ ረገድ ጥናት በማስጠናት፣ ዳኞቹን በማሰልጠንና ዳኞች internalized አድርገው ራሳቸው ወደ ውስጥ ከተው በነፃነት ስራቸውን እንዲሰሩ ከማድረግ አኳያ ብዙ ስራ ተሰርቷል። ለውጥም አይተንበታል ብዬ አስባለሁ።
በእርግጥ ዳኞች በነጻነት ስራቸውን እንዲሰሩ ከማስቻል አንጻር የተሰሩ ስራዎች ውጤታማ ቢሆንም በቅልጥፍና ጉዳዮችን መርምሮ ውሳኔ ከማስተላለፍ አንጻር አሁንም ክፍተቶች መኖራቸውም ተገልጿል።
በተገልጋዮች ለምሬት ምክንያት የሚሆነው የተደጋጋሚ ቀጠሮ መስጠት፣ የመዝገቦች ረጅም ጊዜ መውሰድ፣ እንዲሁም አንዳንድ አልፎ አልፎም በግልጽ ችሎት ያለማስቻል፣ የስነ ምግባር issue ዎች አሁንም ያልተሻገርናቸው ብለን ከጠቀስናቸው ችግሮች ውስጥ ናቸው። የመጀመሪያው የህዝብ አመኔታው በሂደት የሚመጣ ነው። ግን የሚያማርር ተቋም መሆናችን ቆመን at least service ኣችንን በአግባቡ deliver አድርገን በሂደት ደግሞ ህብረተሰቡ እያመነው የሚመጣ ተቋም ለማድረግ ነው ጥረት እያደረግን ያለ ነው።
በመድረኩ ዳኝነትና ስነ ምግባርን ከፍልስፍና አንጻር ያብራሩት በአዲስ አበባ ዩኒቨርሲቲ የፍልስፍና መምህሩ ዶክተር ዳኛቸው አሰፋ ዳኞች ውሳኔዎችን በገለልተኝነት ማስተላለፍ ያለውን ፋይዳ አብራርተዋል።
ዳኛው እየዞረ የ morality አስተማሪ ሳይሆን በስራው ላይ፣ በግብሩ ላይ እና በ disposition ኑ ይሄ የሞራል ነገር አለው ማለት ነው። ይሄንን ለማለት የፈለግኩት እኔ ራሱ ከሁለት በኩል የሚመጣውን ማዳመጥ፣ ከአንድ ወገን ብቻ ሰምቶ ወደ ዳኝነት አለመሄድ፣ ወደ ውሳኔ አለመሄድ፣ ይሄ ራሱ አንድ የሞራል ይዞታን ያሳያል ነው ያልኩት። እና ለእውነት መቆምን፣ ሌላ አይነት በግፊት በተጽዕኖ ውሳኔ ላይ አለመድረስን የሚያሳየው ከ morality ጋር የተያያዘ ነው።
የዳኞች ነጻነት ካልተረጋገጠ ግን የዳኝነት ስርዓቱ የፖለቲካ መጠቀሚያ እንደሆነም ነው የፍልስፍና መምህሩ የተናገሩት።
Dictatorship ማለት እኮ ሉዓላዊነት የሚገባውን ዳኝነት አሽመድምዶ እንደ መሳሪያ የሚጠቀም ማለት ነው። ይሄ አይሆንም አላልኩም እኮ፣ ይሆናል እንጂ። አሁን የዳኝነት ነጻነት የምንለው እኮ ለሕሊናቸው እንዲፈርዱ፣ በማስረጃ ለቀረበላቸው ብቻ እንዲፈርዱ ለማድረግ ነው። አለበለዛ ግን instrument መሳሪያ ናቸው ማለት ነው። የፖለቲካ ቅጥያ ሆነው መንግስት የማይፈልገውን ኃይል የሚያጠቃበት መሳሪያ ይሆናሉ ማለት ነው።
በግማሽ ዓመቱ የተስተዋሉ ክፍተቶችን በማረም የዳኝነት ስርዓቱ ነጻ፣ ገለልተኛና ታማኒ እንዲሆን ለማድረግ የተጀመረው ጉዞ ግን ይቀጥላልም ተብሏል።
ቀደምቱን የእስልምና አስተምህሮና ስልጣኔ ለትውልዱ ለማስተላለፍ በትኩረት እንደሚሰራ የአዲስ አበባ ኢማሞች ማህበር አስታወቀ። ማህበሩ የተለያዩ የሃይማኖት አባቶች በተገኙበት ይፋዊ የምስረታ ፕሮግራሙን አካሂዷል። አማረ ተመስገን።
የአዲስ አበባ ኢማሞች ማህበር ከአንድ ዓመት በፊት የተመሰረተና ከወራት በፊት ህጋዊ እውቅና ያገኘ ማህበር ሲሆን የእስልምናና የክርስትና የሃይማኖት አባቶች በተገኙበት ይፋዊ የምስረታ ፕሮግራሙን አካሂዷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲን ዶክተር ሀጂ ኡመር እድሪስ በኢማሞች ላይ እየደረሰ ያለው ዘርፈ ብዙ ጫና በመንግስት በኩል ትኩረት እንዲያገኝ ጠይቀዋል።
የሰላም ሚኒስቴር ድርጅት ከነሱ ጀምሮ ቀበሌ ድረስ ለደህንነቶቻችን፣ ለወታደሮቻችን፣ ለአስተዳደሮቻችን የኢማሞችን መብት እንድታከብሩልን፣ የኢማሞችን ሰላም እንድትጠብቁልን፣ ኢማሞችን አይዟችሁ እንድትሉ፣ ኢማሞችን በጎናቸው እንድትሆኑ አደራችንን እናስተላልፋለን።
የማህበሩ መቋቋም በኢማሞች ላይ የሚደርሰውን አሉታዊ ጫና ከመቀነሱም ባለፈ ቀደምቱን የእስልምና አስተምህሮና ስልጣኔ ጠብቆ ለማቆየት እንደሚያግዝ የማህበሩ ፕሬዚዳንት ሼህ መሐመድ ጣሂር ተናግረዋል።
ብዙውን የቀደምት መሻይኾቻችን ያስረከቡነን እኛም ዘንግተነው ያ ተርቢያ ቀርቶ፣ አውራዱ ቀርቶ፣ ቅያመ ለይሉ ቀርቶ፣ አዝካሩ ቀርቶ፣ የሱና ጾሙ ቀርቶ፣ ከአጅነበይ መራቁ ቀርቶ እያንዳንዱ መሻይኾቻችን የተላበሱት የተቅዋ ልብስ እኛ ላይ ርቆን ይገኛል። ይህ ሆኖ እያለ እኛ አንድ ችግር ሲመጣ ሌላን ከመውቀስ ራሳችንን እንውቀስ፣ ራሳችንን እንፈትሽ፣ ራሳችንን እናክም፣ ራሳችንን እናጎልብት በሚል ይህ ማህበር ተደራጅቶ ስራ እየሰራ ይገኛል።
በማህበሩ ምስረታ ላይ የተገኙት መጋቢ አዲስ እሸቱ ተመሳሳይ የሆኑ ችግሮች በሁሉም የእምነት ተቋማት መከሰታቸውን አውስተው ጉድለቱን ለማስተካከልም ሃይማኖትና ፖለቲካ ነጣጥሎ መያዝና ማስተዳደር ይገባል ብለዋል።
እንዳንደማመጥ የሚያደርጉን በጣም ብዙ ምክንያቶች አሉ። አንደኛው ሃይማኖቱን ያለ ጠባዩ ከፖለቲካ ጋር መቀላቀል፣ ሃይማኖቱን ያለ ጠባዩ ከገንዘብ ጋር መቀላቀል። በእኛ ቤተ ክርስቲያን 600,000 ካህናት፣ እናንተ ጋር ስንት እንዳለ እናንተ ሀዙ ትነግሩናላችሁ። ፓስተሩ በየቀኑ እንደ እንጉዳይ ነው እየበቀለ የሚያድረው። ነገር ግን ይሄ ሁሉ ፓስተር፣ ይሄ ሁሉ ኢማም፣ ይሄ ሁሉ ቄስ ባለበት ሀገር ቤተ ክርስቲያን ይቃጠላል፣ መስጊድ ይቃጠላል። ለዚህ መነሻው ምንድነው ሲባል እኛ ፖለቲከኞቹ ስር ስር ማለት ስለምንወድ ቁራሽ እንዳየ ውሻ፣ ፖለቲከኞቹም ደግሞ እኛ ጋር መልከስከስ ስለሚወዱ ከዚህ መጽዳት አለብን። ስለዚህ እናንተ በእምነት ተቋማችሁ፣ እኔ በጣም ይቅርታ ወንድሞቻችን፣ በእምነት በመስጊዳችሁ በቦታችሁ ሁሉ ፖለቲካና ሃይማኖት allergic ነው። ይሄ መታወቅ አለ። ይህን የምለው ብዙ ሰዎች እናንተም ውስጥ ያሉ ኡስታዞች፣ እኛም ውስጥ ያሉ ካህናት እያምታቱ በፖለቲካ በሃይማኖት አሽገው እሽጉ ሲቀደር ግን የግል ጥቅማቸውን ያገኘ ነው። ስለዚህ ንገሯቸው።
በአዲስ አበባ የተጀመረው የኢማሞች ማህበር ምስረታ በሌሎችም አካባቢዎች እንደሚቀጥልና በአገር አቀፍ ደረጃም እንደሚቋቋም በፕሮግራሙ ላይ ተነስቷል።
ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች እንሻገራለን።